የሩሲያ ድፍድፍ ነዳጅ ገበያ በግራ ሲዘጉበት በቀኝ እየተከፈተ ነው። ወዲህ ሲከለክሉት ወዲያ ደግሞ ሰምሮለታል እየተባለም ነው። እንደ አሜሪካው ፕሬዝዳንት ዶናልድ ትራምፕ ፍላጎት የሩሲያ ነዳጅ በገዢ እጦት ጥንቡን እንዲጥል፣ የሩሲያም ኢኮኖሚ በዚሁ ምክንያት እንዲሽመደመድ ነበር። ሆኖም ግን ይህ መንገድ የሰመረላቸው አይመስልም። እርሳቸውም ከሞስኮ ድፍድፍ ነዳጅ ገዝታ ታጣራለች ባሏት በህንድ ላይ በዚሁ ምክንያት 50% ታሪፍ ጥለውባታል። የሩሲያ ነዳጅ ገበያ ላይ ያንዣበቡ ሀገራትንም በታሪፍም በምክንያትም ሲያስፈራሩ ቆይተዋል። ይሁን እንጂ ልዕለ ሀያሏ የፖለቲካና ኢኮኖሚ ተገዳዳሪዋ ቻይና የሩሲያን ነዳጅ ከዚህ በኋላም ከፍ ባለ መጠን ለመግዛት እጇን ዘርግታለች። በአውሮፓውያኑ በ2022 ከተጀመረው የሩሲያና የዩክሬን ጦርነት በኋላ የህዝብ ሀብታሞቹ ቻይናና ህንድ የሩሲያ ነዳጅ ከፍተኛ ገዢዎች ሆነዋል። እናም የህንድን በር ለመዝጋት ቢሞከር እንኳን የቻይና በር እንደሚከፈት አሳይተዋል። 15 ካርጎ የሩሲያ ድፍድፍ ነዳጅ በፈረንጆቹ ጥቅምትና ህዳር ወር ከሩሲያ ወደ ቻይና ይደርሳል ተብሏል። የኬፕለር ድፍድፍ ነዳጅ ማውጫ ተቋም ባለሙያ የሆኑት ሙዩጂ እንደሚሉት 13 ካርጎ ድፍድፍ ነዳጅ በቻይና የግል ነዳጅ ማጣሪያ ተቋም የታዘዘ ሲሆን ሁለቱ ደግሞ ከአንድ ወር በኋላ እንዲገባ የሚጠበቅ ነው። 15ቱ ካርጎዎች እያንዳንዳቸው ከ700 ሺህ እስከ 1 ሚሊዮን በርሜል ድፍድፍ ነዳጅ መጫናቸውም ተሰምቷል። በሩሲያ አርክቲክና ጥቁር ባህር ወደቦች ላይ የተዘጋጁት የነዳጅ ጭነቶች መዳረሻቸውን ከኒው ደልሂ ወደ ቤጂንግ መቀየራቸውንም አሳውቀዋል። ሬውተርስ ይዞት የወጣው መረጃ የሩሲያ ነዳጅ ዋጋ ከቻይናና ከህንድ ባሻገር ሌሎች ሀገራትንም እንዲገዙ እንደሚጠራ ነው። አንድ በርሜል እስከ 3 የአሜሪካን ዶላር ትሸጣለች። ይህ ከመካከለኛው ምስራቅ ነዳጅ አምራችና ላኪ ሀገራት ጋር ሲነጻጸር ዝቅ ያለ ዋጋ ነው። እናም ሀገራት የሚመጣው ይምጣን መርጠው የሩሲያን ነዳጅ ሊገዙ እንደሚችሉ ይታመናል። ባለፈው አርብ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የተነጋገሩት ዶናልድ ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ቻይና ከሩሲያ በምትገዛው ነዳጅ ምክንያት ተጨማሪ ታሪፍ እጥላለሁ ሲሉ ዝተዋል። ይህ ግን የቻይናን ፍላጎት መግታት እንደማይችል ነው እየተነገረ ያለው። የቻይናው ኬፕለር ነዳጅ አምራች ተቋም ባለሙያ ሙዩዢ እንደሚሉት ቻይና ትልቅ ዕድል አጋጥሟታል። የሩሲያ ገበያ በዋጋው ዝቅ ያለ ከመሆኑ ባሻገር በአጭርና በተፈለገው ጊዜ ተጓጉዞ ቻይና የሚደርስ መሆኑ፣ ከዚህ በኋላም ሌሎች ድፍድፍ ነዳጅ በማጣራት ላይ የሚሰሩ የቻይና የግል ኩባንያዎች የሞስኮን ገበያ ምርጫቸው እንደሚያደርጉ ይጠበቃል። እንደተባበሩት መንግስታት መረጃ ባለፈው ዓመት ቻይና ከሩሲያ የ62.6 ቢሊዮን ዶላር ድፍድፍ ነዳጅ ገዝታለች። ይሁን እንጂ ይህ የቻይና ፍላጎት ከዚህ በላይም ሊያድግ ይችላል። ምክንያቱ ደግሞ ከህንድ አንጻር ሲታይ አሁንም መጠኑ አነስተኛ ነውና። የሁለቱን ሀገራት ያለፉ ዓመት ንጻሬ ብናይ እንኳን ህንድ በቀን 1.7 ሚሊዮን በርሜል ነዳጅ ከሩሲያ የምታስገባ ሲሆን ቻይና 1.2 ሚሊዮን በርሜል ብቻ ነው። ይሁን እንጂ ህንድ በአሜሪካ ማዕቀብ ምክንያት የሩሲያን ነዳጅ ፍላጎቷ የሚቀንስ ከሆነ የሩሲያ የነዳጅ ሽያጭ በቻይና ይሞላል ወይ የሚለው ሌላ ጥያቄ ቢሆንም ሩሲያ ከህንድ በተጨማሪ ታማኝ የነዳጅ ገዢ ማግኘቷ ግን ትልቅ ተቀባይነት መሆኑ ታምኖበታል።